ሰላም፣ እንዴት ናችሁ? እንኳን ወደ ማወቅ ደጉ ቻናል በሰላም መጣችሁ። እኔ ረዴት እባላለሁ። ለዚህ ቪዲዮ አዲስ የሆናችሁ እኔ የማካፍለው ስለ natural remedies፣ ስለ ፀጉር አጠባበቅ እንዲሁም ደግሞ በተፈጥሯዊ መንገድ በቀጥታ ስለሚገኘው የውበት ሚስጥር ካነበብኩት እንዲሁም ደግሞ ከራሴ ተሞክሮ ያለውን ነው። ዛሬ የማካፍላችሁ እንዲሁም የማስተዋውቃችሁ the most important and powerful የተባለ Ayurvedic herb ነው። ይህ herb ብሪንግራጅ ይባላል። ፀጉራችሁ shine እንዲያደርግ፣ ወፍራም፣ ዛላው ያማረ እንዲሁም ደግሞ ቶሎ ቶሎ በፍጥነት እንዲያድግ የምትፈልጉ ከሆነ ይህንን herb ማወቅ ግድ ይላችኋል። ብሪንግራጅ በሌላ ስሙ false daisy ተብሎ ይታወቃል። Medicinal herb ነው። በተለይ ለአዩርቬዳ ይጠቀሙበታል። በሀገረ ህንድ በጣም የሚታወቅ herb ነው። እንዲሁም ደግሞ የፀጉር ንጉስ ብለው ይጠሩታል። ምክንያቱም እዚህ herb ውስጥ ለራስ ቆዳችንም ሆነ ለፀጉራችን የሚመግቡ በርካታ ጠቃሚ ንጥረ ነገሮችን ስለያዘ ነው። እመኑኝ፣ ይሄ herb እውነትም ልክ እንደ ስሙ የፀጉር ንጉስ ነው። ጥቅሙን ልንገራችሁ። የመጀመሪያው የፀጉር እድገትን ያፋጥናል። ምክንያቱም hair follicle ኦቻችንን stimulate ያደርጋል፣ የደም ዝውውርን ያሻሽላል። ሌላው ደግሞ የፀጉር መርገፍን ይቀንሳል። ምክንያቱም ስሩን ስለሚያጠነክረው ነው። በተጨማሪም ደግሞ breakage ን ይቀንሳል ወይም ይከላከላል። ያለ ጊዜ የሚመጣ ሽበትን ይከላከላል። ምክንያቱም ይህ herb በውስጡ የፀጉር ቀለማችንን የሚጠብቁልን ንጥረ ነገሮችን ስለያዘ፣ በተጨማሪም ደግሞ የራስ ቆዳችንን ያለሰልስልናል። በውስጡ anti inflammatory property ዎችን ስለያዘ ነው። እንዲሁም ደግሞ itchy ወይም flaky የሆነ scalp ካላችሁ ይህ ለእናንተ መፍትሄ ነው። Shine የሚያደርግና thick የሆነ ፀጉር እንዲኖራችሁ ይረዳችኋል። አጠቃቀሙን ልንገራችሁ። ከፈለጋችሁ እንዲሁ oil ኡን መቀባት ትችላላችሁ። አለበለዛም ሞቅ ማድረግ እሳት ላይ ትችላላችሁ። ከዛ በኋላ የራስ ቅላችሁን በደንብ ከተቀባችሁ በኋላ ለ10 ደቂቃ ማሳጅ ታደርጋላችሁ። ከዛ በኋላ ብታሳድሩት አሪፍ ነው። አለበለዚያም ደግሞ ቢያንስ ከመታጠባችሁ በፊት ለ2 ሰዓት ብትቆዩበት ጥሩ ነው። ከዛ በኋላ በደንብ አድርጋችሁ በሻምፖና በ conditioner ታጠቡ። ይህንን እንግዲህ በሳምንት ሁለቴም ሶስቴም ብትጠቀሙት ቆንጆ ነው። በህንድ ሀገር እንግዲህ ሌላው አጠቃቀማቸው እንዴት ነው? ቅጠሉን ያደርቁታል። አለበለዚያም ደግሞ powder ኡን ያመጡና ከሌሎች oil ኦች ጋር፣ ለምሳሌ እንደ coconut oil ወይም sesame oil ያሉ oil ኦች ጋር ያዋህዱታል። ከዛ በኋላ እሳት ላይ ጥደው አረንጓዴ ቀለም እስኪመጣላቸው ድረስ ያበስሉታል። ካቀዘቀዙት በኋላ ያጠሉትና ፀጉራቸውንና ቆዳቸውን በደንብ አድርገው ይቀባሉ። ፀጉራችሁ እንዲፋፋና እድገቱ እንዲፋጠን የምትፈልጉ ሰዎች ካላችሁ ተጨማሪ tips ልስጣችሁ። Regularly የራስ ቅላችሁን ቢያንስ ለ10 ደቂቃ ማሳጅ ማድረግ ይኖርባችኋል። ይህንን ስታደርጉ የደም ዝውውራችሁ እንዲሻሻል ትረዱታላችሁ። ሌላው oil ኡን ሞቅ ማድረግ የምትፈልጉ ሰዎች ካላችሁ በፍጹም እንዳታፈሉት፣ just ለብ ካለ ከእሳት ላይ ታወጡታላችሁ ማለት ነው። የፈላ ዘይት ራሳችሁ ላይ እንዳትጠቀሙ። ሌላው የአመጋገብ ስርዓታችሁን ማስተካከል ይኖርባችኋል። በፕሮቲን፣ በ iron እንዲሁም በቫይታሚኖች የበለጸጉ ምግቦችን መመገብ maximum result እንድታዩ ይረዳችኋል። በመጨረሻም consistent መሆን ግድ ነው። ምክንያቱም ሁልጊዜ እንደምላችሁ ተፈጥሯዊ ግብዓቶች በአንድ ጊዜ ለውጥን ስለማያመጡ ለውጥ እስኪመጣ ድረስ ጊዜ መውሰድ ይኖርባችኋል። ብሪንግራጅ ልክ እንደ ስሙ በተለይ ለፀጉር ተአምራዊ ነው። ፀጉራችሁ ቶሎ ቶሎ እየረገፈ የሚያስቸግራችሁ ሰዎች፣ እየቀጠነ እየሳሳ የሚያሳቅቃችሁ ሰዎች ካላችሁ፣ እንዲሁም ያለ ጊዜ ሽበት እየመጣ የሚያስቸግራችሁ ሰዎች ካላችሁ ብሪንግራጅ oil ን ብትጠቀሙ recommend አደርጋችኋለሁ። ከዚህ በፊት ብሪንግራጅ oil ተጠቅማችሁ የምታውቁ ሰዎች ካላችሁ በ comment section ላይ አሳውቁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።